ታዲያ በቀን በሰው ፊት አትበይም እንዴ? ምን ጨለማ ውስጥ ወፍትሽ?
ወይኔ ፈጣሪ፣ ወይ ትዕግስት ስጠኝ።
በቀን አትበይም ወይ በሰው ፊት? በምንድን ነው በመብራት አትበይም እንዴ? ጨለማ ውስጥ ምንድን ነው የምትሰሪው?
እራቴን እኮ በልቻለሁ እትዬ፣ ግን ስለራበኝ ነው።
መርዝ መርዝ ያስበላሽ እና መብራት አብርተሽ አትበይም ወይ? እማዬ ታዲያ እኔ መደንገጥ ይነሳኝ፣ እኔ እዚህ ውስጥ ምን ሰራለች ብዬ ላስብ?
በቃ ከራባት ብላ ተዋት።
አንተ ደግሞ ዝም በል። አንተ ነህ እንዲህ እያልክ ፊት የምሰጣት።
እንዴ ምን ታድርግ? ለድምሻ መታሆኔ ቀንና ሌሊት ተወትት እንጂ።
ምንድን ነው? ቆይ ምንድን ነው የሆነው? ማን የሞተው? ምን ተፈጥሮ ነው?
ምንም አይደለም ውዴ። ማን ይሞታል በዚህ ሰዓት? የሆነ ትልቅ አይጥ ምግብ ሰርቆ ሲበላ እየሆነና በጣም ደነገጥኩ።
አይ ያዛችሁት? ተያዘ አይጡ?
አዎ ተይዟል።
አረ እንደው ምን ጉድ ነሽ! አረ እንደው ምን ጉድ ነሽ! ወይ በቃ ግቡ ልጆቼ ተኙ፣ ኑ ግቡ። ወይ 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 ግባ ልጄ ልግባ። እንግዳውንም አስደነገጣችሁ።
እንደሚሻለኝ
መስፍኔ።
ወይ ውዴ፣ ምን ነው?
እኔ ስራ መተዌና ቤት ውስጥ መቀመጤ ምንም ሰላም እየተሰማኝ አይደለም። እንደ በፊቱ ከጓደኞቼ ጋር ወጥቼ ጊዜ ማሳለፍ አምሮኛል።
2 ዓመት ሙሉ ያላነሳሽውን ጥያቄ እንዴት ዛሬ ልታነሺው ቻልሽ? ፍቅር ደግሞ በዚህ ጉዳይ ተነጋግረን የጨረስን መሰለኝ።
ይኸውልህ መስፍኔ፣ ጊዜ በሄደ ቁጥርና ረዥም ጊዜ አብረን ስንቆይ በእኔ ላይ እምነት ይኖርካል ብዬ አስቤ ነበር። አንተ ግን እስከ ዛሬ ያው ነህ። እኔ እየተጨነቅኩ ነው።
ምንድን ነው የሚያስጨንቅሽ? እኔ ያላሟላሁልሽ ያጎደልኩብሽ ነገር አለ ነው ወይስ ምንድን ነው የሚያሳስብሽ?
ይኸውልህ መስፍኔ፣ እስካሁን እኮ ቤት ውስጥ በጣም ብዙ ተቀመጥኩኝ። አሁንም ብቻዬን መቀመጥ የሆነ ብቸኝነት እንዲሰማኝ እያደረገ ነው።
ቆይ የምን ብቸኝነት ነው የሚሰማሽ? እኔ ያለሁልሽ አይደለም እንዴ?
እሺ ልጆቼ እንደምን አደራችሁ?
እንዴት አደርሽ እማዬ?
እያወራችሁ አልነበር እንዴ? እኔ ስመጣ ምን ነው ዝም ዝም አላችሁ?
ኑሐሚን እኮ ቤት ውስጥ ረጅም ጊዜ መቀመጥ ሰለቸኝ፣ ስራ መጀመር እፈልጋለሁ እያለች ነው። ምን ታስቢያለሽ እማዬ?
እኔ ተጨማሪ ችግር አልፈልግም። ደግሞ ምን ጎሎባት ነው? በላይ በላይ ወልዶ እንደማሳቀፍ የምን ውጭ ውጭ መመኘት ነው?
እዚህ መዋሉ ከብዶኛል። ቢያንስ ከጓደኞቼ ጋር ወጥቼ ጊዜ ማሳለፍ ፈልጋለሁ።
ምን ነው አንቺ ሌላ ሀሳብ አለብሽ እንዴ? ይሄማ በጤናሽ አይደለም። በአንድ ሌሊት ተነስቶ ከቤት ልውጣ ማለት ነው ወይንስ ከኔ ጋር መዋሉ ደበረሽ?
ኧረ እማዬ እንደዛ ማለቴ እኮ አይደለም፣ ግን ቢያንስ ስራ ብሰራ እኔም አይደብረኝም ብዬ ነው።
እሱ ሰርቶ ካመጣ በቂ ነው። ምን ነው ካልተንገላታዋልሽ? የዘንድሮ ሴቶች እንደሆነ እኩልነት እኩልነት እያላችሁ ሌላ ችግር በላያችሁ ላይ ትጠራላችሁ።
እሺ በሉ በቃ መልካም ቁርስ።
እማዬ አስከፋሻት መሰለኝ።
ዝም በላት እባክህን። አንተ የሴት ልጅን ባህሪ አታውቅም። ይሄኔ ልውጣ ልውጣ የምትለው እኮ ከአንዱ አምጥታ ልታሳቅፈ ነው ልጅ።
እማዬ ደግሞ ምንድን ነው የምታስቢው? በፈጣሪ ስራና መውስለት ምን አገናኛቸው?
ነገርኩ እንግዲህ ከሰማህ ስማ።
በቃ እሺ፣ ወደ ስራ ልሂድ፣ እኔም ረፍዶብኛል።
በል እሺ እንግዲህ ራስህን ጠብቅ እባክህ የኔ ልጅ።
እሺ እማዬ አታስቢ። ቻው።
ቻው የኔ ልጅ።
አንቺ ተንከሲስ።
አቤት ሰላም፣ እየፈለግሽ?
ደግሞ አቤት ያለሽ እንዴ? ትንሽ አታፍሪ? ለማንኛውም ቁርስ ደርሷል። ማለቴ ያው ከሌሊቱ ከተረፈ ማለቴ ነው።
አዎ ደርሷል። ግን እኮ ሰላምዬ አውቄ እኮ አይደለም ያስደነገጥኩሽ። ምን ላድርግ፣ ሌሊት ሲርበኝ እንደው አምጪ አምጪ ሲለኝ እኮ ነው።
እና ታዲያ ሰጠሽው?
አዎ አንድ ሁለት ጊዜ ስጎርስ ካባለኝ። ግን እትዬ ደንግጦ ሳይ ዝግት አደረገኝ።
ኧረ እንደው አንቺንስ የሚዘጋ ነገር በዘጋሽና እኔም በተገላገልኩሽ። አንቺማ ዘንድሮ እኔ ልደፊኝ ነው። ለማንኛውም አላዛር ከመነሳቱ በፊት ቆንጆ ጁስ አዘጋጅለት።
እሺ፣ ከፍሪጅ ይሁን ወይስ ከፍሪጅ ውጭ? እሺ፣ እንትን ደግሞ ወፍራም ላድርገው ወይንስ ቀጠን ይበል?
አንቺ ልጅ አታሳብጂኝ ብዬሻለሁ። እንደፈለግሽ አድርገሽ አዘጋጂው።
እሺ።
ሰላምዬ፣ ከምን ይሁን?
ከቲማቲም።
እንዴ ቲማቲም?
እሺ ከብርቱካን አዘጋጁ በቃ። እንዴ
ደህና አደርሽ ነው።
አለሁልህ። እንዴት አደርክ?
ምን ነው ትክዝ ብለሻል?
አይ እንዲሁ ነው፣ ተጫጭኖኝ ነው። እንዴት ነው አንተ ለመድክ?
ቤቱ አዲስ ስለሆነብኝ ነው መሰለኝ እንቅልፍ ሊወስደኝ አልቻለም። በጣም ነው የተጫጫነኝ።
እስክትለምደው ነው። ግን እንቅስቃሴ ብታደርግ ደግሞ በደንብ ይረዳሃል።
ለምንድን ነው እስካሁን ያላሰብኩት? እባክሽን እዚህ አካባቢ በቅርበት ጂም ቤት አለ እንዴ?
አዎ አለ።
ከዚህ በፊት ሰሪ ነበረ? ለነገሩ አቋምሽ ያስታውቃል። ታዲያ እስክለምዱ ድረስ አንድ ሁለቴ ልታሳይኝ ትችያለሽ?
እንደዛ ማድረግ እንኳን አልችልም፣ ግን ሰላምን ብትጠይቃት ልታሳይ ትችላለች። ካልሆነ ደግሞ አቅጣጫ መጠቆም የምጠቀም ትችላለች።
ቆይ ቆይ፣ ይቅርታና ለምን እንደዚህ እንዳልሽ መጠየቅ ይችላል?
ለመስፍኔ እንደማልሰራለት ቃል ገብቼለታለሁ እና አሁን ድጋሚ ብጠይቀው ቅር ሊለው ይችላል።
ባልሽ ጂም እንድትሰሪ አይፈቅድልሽም ማለት ነው። ያሳዝናል።
ያው እሱ ቅር የሚለውን ነገር ላለማድረግ ነው።
በጣም ደስ የምትሉ ጥንዶች ናችሁ። ፍቅራችሁ ያስቀናል። ያዝልቃችሁ።
አሜን።
እንዴት አደራችሁ?
እንዴት አደርሽ?
ላይ እንደሆናችሁ ያስታውቃል።
ሰላምዬ፣ ከኑሐሚን ጋር ጂም ቤት መሄድ እንዳለብኝ ምናምን እየነገረችኝ ነበርና ጥቆማ ምናምን እየሰጠችኝ ነው። ሌላ አዲስ ነገር የለውም።
እንዴ ገና መምጣት ካደል እንዴ? ቀስ ብለህ ትጀምረዋለህ።
እሺ፣ ነገሩ እውነትሽን ነው።
ደግሞ ይኸውልህ ማሬ፣ አንዳንድ ሰዎች አውቃለሁ አውቃለሁ የሚሉት ነገር አለ። ስለዚህ እነሱን አትስማቸው እባክህ።
ልክ ናት። የሰላምን ምክር ብሰማ ጥሩ ነው።
ኑሐሚዬ፣ ይህ መጽሐፍ ትይዋለሽ ትይዋለሽ አያልቅም እንዴ?
ምን ላድርግ ብለሽ ነው? እሱ ባይኖርማ ቀኑም አይገፋልኝም ነበር። ታውቂው አይደል ውሎዬ?
አይ ሰላምዬ፣ እንደኔ አንዱን አንስተሽ አንዱን ጥለሽ ከመዋል እሱ ስታነቢ መዋል ይሻላል።
ይህን ስሜት እኮ የምታውቂው ስታገቢ ነው። ያው በሰው ትከሻ ላይ ተደግፎ መኖር ምን ያህል እንደሚያስጠላ ባየሹ።
አይ ሰላምዬ፣ እንደ መስፍኔ አይነት የልጅ ሀብታም ተደግፎ መኖር ይቅርና የቀን ሰራተኛ ተደግፋ የምትኖር ስንቷ አለች አይደለም?
እሱስ ልክ ነሽ። ለማንኛውም ቡና አፊልኝ፣ በጧቱ ራሴን ይዞኛል።
እሺ የኔ ቆንጆ አፈላልሻለሁ። ግን ሰላምዬ መታ ሳትጮህብኝ እችን በረንዳ ልጥረጋት። እሺ የኔ ቆንጆ።
ደግሞ ለምንድን ነው የምትጮህብሽ? እቃ ሰበርሽ እንዴ?
ኧረ አልሰበርኩም፣ እውነት አልሰበርኩም። ኑሐሚዬ፣ የሚገርምሽ ነገር ትላንትና ስላስደነገጥኳት።
አንቺ ራስሽ ግን ምን ሆነሽ ነው በዛ በሌሊት እንደዛ ሆነሽ ስትበይ የነበረው?
እኔ እንጃ፣ እኔ ምን አውቃለሁ። በጣም ራበኝ ብታይ ኑሐሚዬ።
በይ እሺ፣ አሁን ቶሎ ጥረጊና ቡና አፊልኝ።
እሺ የኔ ቆንጆ።
እንደምን ዋልክ የኔ ልጅ?
እንደምን ዋልሽ?
ሰላም ዋልክ?
እግዚአብሔር ይመስገን። የሰላም እናት ቁጭ በል።
እሺ። ሰላም የለችም እንዴ? አንተን ባዶ ቤት ቁጭ አድርጋ የት ሄዳ ነው?
ገላዬን ልለቃለቅ ብላ ሻወር ቤት ገብታ ነው። ትመጣለች። ከለቅሶ ቤት ነው እንደ የመጡት?
አሁን እዚህ አንዷ ይኸውልህ ለፍታ መከራዋን አይታ ልጇን ካሳደገች በኋላ ደርሶላት ስራ ይዞ ቁም ነገር ከደረሰ በኋላ ጓደኛው ነው አሉ በመድኃኒት ገደለባት። አይ አይ እናቴ፣ አይ እናቴ ተቃጠለች።
ልክ አባቴን አንቺና ፍቃዱ እንደገደላችሁት ማለት ነው። አታስቢ፣ አንቺን በቅርቡ የምታለቅሽበት ጊዜ በጣም ቅርብ ነው።
አንተም ማዘንክላት አይደል?
በጣም እንጂ። የሰው ልጅ መሆን እኮ በጣም ከባድ ነው። እንዴ፣ እዚህ ሀገር ውስጥ እኮ የሰው መብት የሚከበርበት ሀገር አይደለም።
ምን ህግ አለ ብለህ ነው ልጄ? እዛው እናንተው ሀገር ነው እንጂ የሚሻለው፣ እዚህማ ምን ህግ አለ? አይ ሰው መሆን ከንቱ፣ አይ ሰው መሆን።
እንደዚህ ስትይ እኮ አይደለም የሰው ነፍስ ዝንብ የገደልሽ አትመስይም። ተራሽን ጠብቂ። ያንቺ ሞት በቅርቡ ነው።
ማን ነው? ቆይ ማን ነው?
ቆይ እኔ ከፍተዋለሁ። ለወይዘሮ እልፍነሽ።
እሱ ደግሞ ምን ማለት ነው?
እኔ የምለው ባለፈው ፖስታውን የላከው መኩሪያ ነው አይደል?
መኩሪያ ማለት ምን አልክ?
መኩሪያ ነዋ፣ የሰላም አጎት አለ አይደለ? ቢዮት
እግዚአብሔር ይመስገን አለ። ተጫወትሽ ተጫወት፣ እግዚአብሔር ይመስገን።
ምንድን ነው እማዬ? ዛሬ ደግሞ በር አታንኳኪም እንዴ?
እባክሽ እኔ ስለ አንቺ በር መዘጋትና መከፈት መቼ አሳሰበኝ።
ምንድን ነው ደግሞ? ምንድን ነው? ምን አይተሽ ነው? ይሄም ከመኩሪያ ነው።
ምንም ጥርጥር የለውም። እኔ የምለው እንደ እውነትም እሱ በህይወት ካለ ለምንድን ነው በቀጥታ መጥቶ መበቀል ያቃተውና ምንድን ነው እንደዚህ አይነት ነገር የሚያደርገው? ምን ይመስልሻልማ?
እኔ ግን እማዬ እሱ በህይወት ያለ አይመስለኝም። ምናልባት ያቺ እናንተ ናችሁ የገደላችሁ እያለች እዚህ እየመጣች ስታለቃቀስ የነበረችው አክስቱ ትሆናለች እንዲህ እያደረገች ያለችው።
እኔ እሷን በደንብ ጠንቅቄ አውቃታለሁ። እንደዚህ የሚደፍርም ልብ የላትም። ምናልባት የሚረዳት ሰው ካለ አዎ፣ ያለበለዛ ግን እሷ ምንም ማድረግ አትችልም። ልብ የላትም።
ይሄ ነገርማ ትርጉም አለው እማዬ። ቆይ ለምን ቀለማቸው የተለያየ ይመስልሻል?
ምን አውቃለሁ ሰላም፣ እኔ አሁንስ ፈራው።
ቆይ እማዬ፣ ይሄ ሁሉ ውርሱ እንዳይወሰድ ነው ወይንስ እኛ ማናውቀው ያስጨነቀሽ ነገር አለ?
አሁን እሱን ትተሽ መላ ፈልጊ እስቲ።
እኔማ ምን መላ ፈልጋለሁ? ለስሙ የቤቱ ወንድ መስፍን ነው። እሱ ይሄንን ነገር ማስተካከል ይችል ነበር።
እባክሽ ሰላም፣ ከወንድምሽ ጋር መወቃቀሱን ትተሽ መፍትሄ ፈልጊ። ያለበለዛ አንቺም ወንድምሽም ጎዳና ላይ ነው ተወርውራችሁ የምትወድቁት። ይሄንን ወቂ። እሱንም በህይወት ከተረፋችሁ ነው። እሺ።
ቆይ ይሄን ያህል ምን አድርገነው ነው የሚገለን?
ምክንያቱን ትተሽ እንደሚገልሽ ብቻ አስታውሺ። ምክንያቱ ምን ያደርግልሻል?
አጎቴ እንዴት ነህ?
ደህና ነኝ። አንተ እንዴት ነህ ልጄ? ሁሉም ነገር እንዳሰብከው እየሄደልህ ነው አይደል?
አጎቴ አትጨነቅ። አሁን እኮ ጊዜው የኔ ነው።
ያቺ ሴትዮ አላምናትም። እባክህ ራስህን ጠብቅ። ልጅቷን ብትሆን ያው ትመስለኛለች።
አጎቴ ያንን በፊቱን እድል አልሰጣቸውም። በሞት የማይቀል በቀል ከልጅነቴ ጀምሮ ውስጤ እንዳለ ታውቃለህ። እድሜ ላንተ እዚህ ደርሻለሁ።
እንደዛ አትበል አላዛሬ። ምን አደረግኩልክና ነው እኔ?
አንተ ከዛ ጫካ ውስጥ ባታነሳኝ ኖሮ ይህን ምን ሊውጠኝ እንደሚችል አታውቅም።
እሱማ ልክ ነህ። እንደው የክፋታቸው ጥግ የሚገርመው እኔም በክረምት ወደ ኢትዮጵያና ገጠር ወዳለ ወንድሜ እንዴት እንደሄድኩ በማላውቅበት ሁኔታ እንዲሁ ተነስ ሲለኝ መጣሁ። ግን ፈጣሪም ለምክንያት ነው። ከወንድሜ ጋር አደን ለመማር በወጣሁበት ሰዓት ያ ጭራቅ ሰውዬ ዛፍ ጋር ጥፍር አድርጎ አስሮ ሲሄድ አየሁ። እናም ታሪክህን ስሰማ አዘንኩ። እዛ ብትቆይም እንደማይተው ስላወኩኝ ወሰድኩክ።
አጎቴ እኔ እኮ እንደ አላዛር ከሞት የተነሳሁት በአንተ ምክንያት ነው። የዛ ጊዜ ባትደርስልኝ ኖሮ እዛ ጫካ ውስጥ ምን ሊፈጠር እንደሚችል ታውቃለህ።
አይ አይ፣ እንደዛ አትበል ልጄ። አንተም ቢሆን ትልቅ ሰው ነህ አሁን።
ያንን ቀን ሳስብ የባሰ እንድጨነቅ ያደርገኛል። ለእነሱ ምሕረት ከማስብ ራሴን ሲጥ አድርጌ ብገል ይቀለኛል።
አልሰማም ብለኝ ነው እንጂ እዚሁ ሰላማዊ ኑሮን ብትቀጥል እኔ የምመርጥ ነበር።
ተው አጎቴ፣ ብድሬን ሳልመልስ እንዴት እተኛለሁ? 15 ዓመት ሙሉ እንቅልፍ የነሳኝን ጉዳይ ሳልጨርስ እንዴት ነው ማርፈው?
እንደፈለግክ አድርግ። በአንተ ህይወት መወሰን አልችልም።
15 ዓመት ሙሉ እንቅልፍ የነሳኝን ጉዳይ የምገላገልበት ቀን ደርሷል። እገድላችኋለሁ።
ቢሆንም ግን እኔ ደህንነት ያስጨንቀኛል። ራስን ጠብቅ።
እሺ አጎቴ፣ አንተም ቢሆን ጤናን ጠብቅ። አክስቴን ሰላም በልልኝ።
እሺ በቃ አትርሳ፣ ደውል።
እሺ እደውላለሁ አጎቴ።
ቡርቴ ቡናው ፈላ።
እኔ ኑሐሚዬ፣ እውነት እኔ ምንም ምንም የማውቀው ነገር የለም።
እንዴ ድሮስ ምን ልታውቂ ፈልገሻል? አንቺ ልጅ ደህና አይደለሽም እንዴ? ሰሞኑን ምን ሆነሽ ነው?
ምንም ምንም አልሆንኩኝም።
እና ታዲያ ምንም ሳትሆኚ ነው እንዴ? አላበሽ እኮ።
እንትን አሞኝ ነው። ኧረ ሆዴን እንትን ልቤ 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 ነው።
እንዴ ልብሽን ደግሞ ከመቼ ወዲህ ነው አሞሽ የሚያውቀው? እሺ እኔ ካልሆነ ሆስፒታል እንሂድ። ነይ ሆስፒታል ልውሰድሽ።
እንትን ኑሐሚዬ፣ ድሮ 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 ያመኛል፣ ግን አሁን ደህና ነኝ። ኧረ ደህና ነኝ እንዴ ደህና ነኝ።
እና ድሮ ላመመሽ አስታውሰሽ ነው አሁን ያላበሽ?
አዎ ደህና ነኝ፣ ደህና ነኝ።
እሺ ቡናው ሴት አለ ጣድሽው?
ይኸው ጥጄዋለሁ እኮ እንዴ።
ኧረ አንቺ ልጅ ተረጋጊ፣ ከቀልብሽ እኔ ምን ሆነሽ ነው?
ኑሐሚዬ እንትን ከውጭ ላድርግልሽ ከፍሪጅ ንገሪኝ።
ምኑን? ቡናውን?
አዎ።
ኧረ ተረጋጊ።
ወይኔ ምንድን ነው የማደርገው? ቆይ ሰላም ነው የትዬ ነው የሚገለው? እንዴ አይ እኔን ነው የሚገለው ማለት ነው። ወይኔ ጉዴ! ኧረ ጉዴ! እንደው ምን ይሻለኛል እንደው ውይ።
እኔ የምለው ኑሐሚን፣ አንቺና መስፍኔ ከተጋባችሁ ስንት ዓመት ሆናችሁ?
2 ዓመት አልፎናል።
በጣም ደስ የምትሉ ባለትዳሮች ናቸው። የእውነት በጣም ነው የምታምሩት። መስፍኔ ደግሞ በጣም እድለኛ ነው፣ እንደ አንቺ ቆንጆና አስተዋይ ሚስት ስላለው።
ነው ብለህ ነው? እንዲያውም እኮ እኔ ነኝ እድለኛ መስፍኔን የመሰለ ባል ስላለኝ።
Wow፣ በጣም ነው ደስ የምትሉት። ፍቅራችሁን ያዝልቅላችሁ ከማለት ውጭ ምንም አማራጭ የለኝም።
እናመሰግናለን። አንተና ሰላምም እኮ በጣም ነው ደስ የምትሉት። ሰላምዬ እኮ ጥሩ ልጅ ናት።
አንቺ ስለ ሰላም መልካም ነገር ታወሪያለሽ፣ ሰላም ግን አንቺን ትሰድብሻለች። እቺ የእናቷ ቤት እስስት። አዎ ጥሩ ልጅ ናት።
እና የእናንተስ መቼ ነው ታዲያ ሰርጋችሁ?
የእኛማ ለሰላምዬ process ኧን ጨርሼ አሜሪካ ይዤያት ከሄድኩኝ በኋላ ድል ባለ ሰርግ እንደግሰዋለን።
እና ተዘጋጁ ብለናል ለጭፈራው።
መች ይቀራል።
ፈጣሪ ያሳካላችሁ።
እስከዛ ደግሞ አንቺና መስፍኔ ቆንጆ ልጅ ወልዳችሁ ታሳዩናላችሁ።
እግዚአብሔር ሲፈቅድ። እንደዛማ ከሆነ እማዬን በጣም ነው ደስ የሚላት።
እሱስ እውነት ነው። ለነገሩ ሁሉ ነገር በቦታው ሲሆን አይደለ ዋጋው ውድ የሚሆነው።
ልክ ብለሃል አላዛር።
Hi የኔ ፍቅር።
Hi። እናንተ አልተቻላችሁም። በጣም ተግባብታችኋል።
አንቺ ጥለሽኝ እየሄድሽ ነው። ታዲያ ከማን ጋር ልጫወት?
አዎ እኔማ እኮ shopping ወጥቼ ነው። ብታይ ጓደኛዬን አገኘኋት። ከዛ እሷ ቤት ሄድኩኝ። ብታይ ልትተዋወቅክ በጣም ጓግታለች።
እውነቴን ነው። ወጣ ስንል ደውለን እናገኛታለን። እኔ የምልሽ የኔ ፍቅር፣ shop የምታደርጊበት ገንዘቡ በቃሽ እንዴ?
አዎ ባለፈው የላክልኝ እኮ እንዳለ ነው ያለው። ሲያልቅ እኔ ራሴ እነግርሃለሁ። መስፍን ያልመጣም እንዴ?
አልመጣም። ስደውልለትም ስልክ አያነሳም። Silent አድርጎት ወይ ደግሞ ስብሰባ ላይ ሆኖ ይሆናል።
ስብሰባ? በዚህ ሰዓት ስብሰባ? ለማንኛውም ውዴ እማዬን አይቻት ልምጣ እሺ?
እሺ።
አንቺ ብርቱካን።
አቤት።
ምን ሆንሽ ደግሞ? ለማንኛውም እርቦኝ ነው የመጣሁት። ምግብ ከደረሰ አቅርቢልኝ።
እሺ ሰላምዬ፣ አቀርብልሻለሁ። ግን እኮ እነ መስፍኔ አልመጡም።
እሱም አለ ለካ። እማዬስ?
አሉ፣ ጓሮ ናቸው። ልጥራልሽ?
አዎ፣ መኝታ ቤቴ እንደምፈልጋት ንገሪያት።
እሺ እሺ።
መጣሽ እንዴ ሰላምዬ? አላዛርን ትተሽው ወዴት ሄደሽ ነው?
እቃ ልገዛዛ ብዬ ወጣሁ። ምን ላድርግ ታዲያ ቢጨንቀኝ እኮ ነው።
እኔም እኮ እንደው ዝም ብዬ ስጨነቁ አልኩኝ። መስፍን መጣ እንዴ?
አልመጣም። ኑሐሚን ደጋግሜ ብደውልለትም ስልኩን አያነሳም አለችኝ።
እንደው ልጄ ምን ሆኖ ይሆን? ለምንስ ነው ስልኩን ማነሳው? እንዲህ እኮ እሱ ቆይቶ አያውቅም።
ወይ እማዬ ደግሞ ዝም ብለሽ መጨነቅ ትወጃለሽ። ይሄኔ ከጓደኞቹ ጋር አንድ ሁለት እያለ ይሆናል።
አረ ልጄ እስቲ ተይ አስቢ እንዴ! እሱ አሁን በዚህ ጭንቀት የምን አንድና ሁለት ነው የሚለው? አረ እስቲ ደውይ፣ ደጋግመሽ ደጋግመሽ ደውይልኝ።
አልቀበልም ነው የሚለው።
ልጄማ እንደዚህ አይቆይም እኮ፣ 3 ሰዓት ሆነ እኮ። እንደው ምናልባት መኩሪያ አንድ ነገር አድርጎት ይሆን እንዴ? ተበላ።
እማዬ ቆይ ይሄ ምን ማለት ነው? ይሄ ቀይ የተቀባው ምናልባት መስፍኔ ለማለት ፈልገው ይሆን እንዴ?
እኔ እንጃ። ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄን እሱን ነው መሰለኝ።
እማዬ እባክሽ ተረጋጊ። ይሄ እኮ የኔ መላምት ነው፣ ገና አላጣራንም።
እንጃ ልጄ፣ እንጃ እባክሽ። ወይኔ ልጆቼ፣ ልጆቼን አስበላኋቸው፣ አስበላኋቸው፣ አስበላኋቸው።
እማዬ እስቲ ተረጋጊ፣ ተጨንቅሽ አታስጨንቂኝ እንዴ።
አይ ልጄ።
ቆይ ግን እኔ የምለው ለምን ቢሮ ሄደን check አናደርገውም?
እውነቷን ነው ኑሐሚን። ለምን እኔና ኑሐሚን ሄደን ቢሮ check አናደርግ? ማለት እኔና ሰላም ሄደን ለምን ቢሮ check አናደርገው?
እስቲ ቆይ እንረጋጋና የሚፈጠረውን ነገር እናያለን።
ወይኔ ልጄ፣ ልጄን አንድ ነገር ሆኖብኝ ነው።
በቃ ገሎታል።
አንቺ ደግሞ ምንድን ነው የምትቀባጥሪው? ማነው ማንን የሚገለው?
በቃ ጉዳችን ፈላ።
ቆይ ምንድን ነው እዚህ ቤት የተፈጠረው ነገር? የምትጠራጠሩት ሰው አለ?
ተረጋጋ ማሪ። እቺ እብድ ናት። ሂጂ ወደ ኩሽናሽ። እዚህ ምን ትሰሪያለሽ? ሲጀመር ይሄ የቤተሰብ ጉዳይ ነው። ያው እማዬ እኮ የእናት አንጀት ሆኖባት ነው እንጂ ያን ያህል ጠላት የለንም።
ገና ይሄ ጅማሬ ነው። ምን አይተሽ ገና ደም እንባ ታለቅሻለሽ። ለምንድን ነው እቺ ልጅ እንደዚህ መታኝ? ሰማችሁ ነገር አለ እንዴ?
ልጄን።